ካገኘሁት ብሎኛል፣ ጥርሱን ነው የማራግፈው። ማለት ኃይለኛ ነው ከቤት ውስጥ እሱ ኃይለኛ ስለሆነ።
አረ ከኛ በላይ ኃይለኛ የለም ሜሪ። እንዴ እቴትዬ ነው ወንድምሽ ስለሆነ ነው እንጂ እንዴ ስንት ህይወት ያየን ሰዎች ነን እኮ እንዴ። ከኛ በላይ ኃይለኛ ፊልም ላይ ያሉ actor ብቻ። አንቺ ደግሞ መፍትሄ ብለሽ
ጉዴ፣ ወይኔ ጉዴ!
አባትሽ ባጥር ላይ የወረወሩኝ፣ እናትሽ በሰፌድ አይን አይንን ያሉኝ፣ ወንድምሽ በሽጉጥ ተኩሶ ሳተኝ፣ አያትሽ በምርኩዝ አንድ የጀለጡኝ። ወደሉሽ አይደለሁ ሊጣል ደፋሁኝ፣ አንቺን አንቺን ስለው የተገኘሁኝ።
እንዳልወጣ እንዳላገኘ ቆልፎብኝ ማለት ነው። መታኝ ይዞ በጥፊ።
ወንድምሽ መሆኑ ጠቀመው እንጂ ጓደኛሽ ምናምን ቢሆን ዱቄት ነበር ማድረገው። እንደዚህ አልቀረም እንዴ? ድሮ ነው እኮ የቀረው እንደዚህ አይደለ? ሴት ልጅን ዘግቶ ጉልበት ምናምን። አንዴ ነው እዚህ ምድር ላይ የምትኖሪ፣ ደስተኛ ሆነሽ ነው እንድትኖሪ የሚፈልገው። በእኔ ምክንያት ደግሞ ከእናቶችሽ ከወንድሞችሽ ጋር እንድትኮራረፊ አልፈልግም። ስለዛ እነሱም ደስ እንዲላቸው እንዳይረብሹሽ ስል በቃ መለያየቱን መርጫለሁ።
ለእነሱ እንደተለያየን እንንገራቸው። እኔ እናንተ በድብቅ አብረን እንሆን አላልኩም?
አይ no no፣ እሱ አይሆንም።
አዎ ከናካቴው እንድንለያይ ነው የፈለከው?
እንዴ ሜሪ፣ እውነት ቆይቶ አይቀርም።
እንደዛ ነው የምታስበው? እኮ እንደዛ ነው የምታስበው?
ማዘርሽ
እሺ፣ ችግር የለውም፣ አከብርልሃለሁ ምርጫህን፣ ችግር የለውም።
ይደብራታል።
እኮ አከብርልሃለሁ ምርጫህን፣ ችግር የለውም።
እኔም ባይወዱኝም ደግሞ እኔ ወላጆችሽን እወዳቸዋለሁ። ሰው ውሸት መፍትሄ አይሆንም።
ችግር የለውም።
ገብቶሻል? ነገ አማቼ ለሚሆኑት እናት መዋሸት አልፈልግም። ተረዳሽ? እኔ እናቴን ስለምወድ እሷን ስለማልዋሽ አንቺንም እናት መዋሸት አልፈልግም። ምክንያቱም የኔም እናት ናቸው። ተረዳሽ? አንቺ
ሰው የሚል እንደ አሰማም እንደ ታዋራት ካልኩ እንዳታዋራት ነው። ወንድሟ ነኝ እኮ አይደል?
ምንም እንዳትለኝ ለኔ ብለህ።
ውሻ።
ሰላም ሰላም፣ የተወደዳችሁና የተመረጣችሁ የዩቲዩብ ቤተሰቦች እንዴት ናችሁ? አለሁ እንግዲህ እኔ ፈጣሪ የተመሰገነ ይሁን። እንግዲህ ያለፈውን ቪዲዮ ተመልክታችኋል። የማይሆኑ ነገሮች ተፈጥረው ነበረ። የሜሪ ወንድም አግኝቶኝ ነበረ። በጣም disrespect አድርጎ ሲገፈትረኝ ነበር። ለጸብም እየጋበዘኝ ነበረ። ለምን እንደዛ እንዳደረገ አላውቅም። ምክንያቱም ምንም እንደዛ የሚያስደርግ ነገር አላደረኩም። የሆነ እሷን በድያት አጥፍቼ እሷ ላይ ጥቃት ፈጽሜ ምናምን ምናምን ቢሆን ይሄ ነገር ሊያስኬድ ይችላል። ግን ምንም ምን ያደረኩት ነገር የለም። እንድትቀርም እኔ አላደረኩኝም። ራሷን አትፈቅዳ የቀረችው። Even airport ሄጄ ተመለሽ ስላት no no አልመለስም ብላ ገብታ ነበረ። ባለቀ ሰዓት ነው ተመልሳ የወጣችውና በገዛ ፈቃዷ ነው ያንን ነገር ያደረገችው። እኔ ምንም የተጫንኳትም ነገር የለም። ፍቅርም ብላ ፍቅርም መርጣ እኔን መርጣ ነው የቀረችው። ግን ቤተሰቦቿ እንደዛ አይደለም ያሰቡት። እኔ ያስቀሯት ነው የመሰላቸው ይመስለኛል። ያክስቷ ልጅ ናት ነገሮችን እንዲህ ውስብስብ እንዲሆኑ ያደረገችው። Normally እኔም እኮ ቀርቻለሁ አይደለ? ከዚህ በፊት ተከታታዮቻችን ያው ታውቃላችሁ፣ እኔም ሜሪም ብዬ እኔም ከአሜሪካ ቀርቻለሁ። እሱ ነገር ይወቁ አይወቁ አላውቅም። ግን ያም ነገር ባይኖር እኔም ባልቀርም እሷ መቅረቷ ይሄን ያህል issue ይሆናል ብዬ አላሰብኩም ነበረ። ምክንያቱም ምን አሜሪካን ብትሄድ ስራ ነው የምትሰራው፣ ዝቅ ብላ ነው ስራ የምትሰራው። እንደውም እዚህ ብትሆን ሙያ ያላት አርቲስት ናት። ፊልም ማስታወቂያ እየሰራች መኖር ትችላለች። ከዛ በተረፈ ደግሞ ቢዝነስን መጀመር ከፈለገች እኔ ላስጀምራት ፈቃደኛ ነበርኩኝ። አጥኚና መስራት የምትፈልጊውን ስራ እኔ ገንዘቡን እኔ እጨነቅበታለሁ ብያት ነበረ። የገንዘብ ከሆነ ጉዳዩ ማለት ነው። ባለፈው ወንድሟ ሲያወራኝ ይሄ ሁሉ ገንዘብ አውጥተን ይሄ ሁሉ ገንዘብ ይሄ ሁሉ ጊዜ ፈጅቶ process ኡ እያለ ነበርና ስለ ገንዘብ ነው እያሰቡ ያሉት። ስንት ባለ ሀብት መጥቶ እምቢ ብለሽ ከሱ ጋር ምናምን እኔ ላይ ምን መጥፎ ነገር እንዳዩ አላውቅም። መጥፎ ሰው አይደለሁም። ስታይም የማስጠላ ሰው አይደለሁም። እንደውም እኔ የውበት እስረኛ ነኝ እንደምታውቁት። ግን አልወደዱኝም። ምክንያቱን አላውቅም። እሷ በነገረቻቸው ብቻ ይሁን ሌላ ነገር ይኑር አይኖር አላውቅም። ግን ስለ ገንዘብ ብቻ እያሰቡ እንደሆነ ገብቶኛል። እኔ ልመልስም ብያለሁ። ለ process ኡ የፈጀውን ገንዘብ ያው ሜሪ አልፈልግም ስላለች ነው። ግን ወንድሟ ደግሞ እንደ ወንድም የእሷን ደስታ ነው ማስቀደም የነበረበት። ምናልባት እናት አባት ምናምን ያው ፍቅር ምናምን የሚለውን ነገር ላይ ትኩረት ላያደርጉ ይችላሉ። ግን ወንድሟ ግን ወጣት እስከሆነ ድረስ ይህ ስሜት ሊገባው ይገባ ነበረ። ምንም ነገር ከፍቅር አይበልጥም። እንግዲህ ፈጣሪያችንም ፍቅርን ብሎ ነው መስቀል ላይ የዋለልን አይደለ? መጽሐፉም ይላል ፍቅር ከሌለ ከንቱ ነህ ነው የሚለውና ሀብት ቢኖር፣ ዝና ቢኖር፣ ገንዘብ ቢኖር፣ ጤና ቢኖር ፍቅር ከሌለ ባዶ ነው። የእውነት የሆነ የምትወዱት ሰው ከጎናችሁ ግን ሲሆን ቆሎ እንኳን በልቶ ማደር ትልቅ ደስታ ይሰጣል። ብቻውን ሆኖ ጥሬ ከመቁረጥ ማለት ነው። እና የሰው ሰው ደግሞ ብቻውን አይኖርም። ሜሪም እድሜ ልኳን ከቤተሰቦቿ ጋር አትኖርም። የሆነ ሰዓት ላይ ያው የራሷን ህይወት መጀመር ይኖርባታል። እነሱም ይፈልጋሉ እኮ አይደለ? ቤተሰብም step አለ፣ ተምሮ ተመርቆ ስራ ይዞ የራሱን ህይወት እንዲጀምርና አሁን ባይፈቅዱ ነገ መፍቀዳቸው እኮ አይቀርም። ግን ችግሩ ከኔ ጋር ይመስለኛል። እኔ አልተመቸዋቸው መሰለኝ። እኔን ምረጪ ቤተሰብሽን ተይ ምናምን አልላትም። ምክንያቱም ቤተሰብ በጣም ትልቅ ነገር ነው። እንደዛ ብታደርግም እኔ ቅር ይለኛል። ለምን በሰላም እንድንሆን ነው የምንፈልገው። ያው ትዳር ጋብቻ ማለት እኮ የሁለት ሰው ብቻ አይደለም አይደለ? የቤተሰብም ነውና ከቤተሰቧ ጋር ተቆራርጣ ከኔ ጋር እንድትሆን እኔ አልፈልግም እንደዛ። እኔንም ትታ ደግሞ እነሱንም ብትመርጥ ያው ቅር ይለኛል። ምክንያቱም ውስጤ ፍቅር ስላለ ማለት ነው። እና ዛሬ ጠርቻታለሁ። የጠሯት ምክንያት ምንድን ነው? በእኔ ምክንያት መበጥበጥ የለባትም። ባለፈው እንደዛ ስታለቅስ ሰዓት የምር በጣም ነው የተረበሽኩት። ቤተሰቦቿ እያስጨነቋት ነው ከኔ ጋር እንዳትሆን፣ እኔን እንዳታገኘኝ ምናምን እያስጨነቋት ነው። እና ለእኔ ብላ ይሄንን ሁሉ ግጭት ውስጥ እንድትገባ አልፈልግም። ስለዛ በቃ እንግዲህ መለያየት ይኖርብናል ማለት ነው። ሳንፈላለግ ቀርቶ ሳይሆን በቃ እኔ ከቤተሰቦቿ ጋር እንድትጣላ ስለማልፈልግ ነው። እኔም ብዙ ነገር ለእሷ ብዬ ትቻለሁ፣ ብዙ መስዋዕትነት ከፍያለሁ። እሷም ብዙ ነገር ትታለች። ግን ይሄ የቤተሰብ ነገር በጣም ከባድ ነው እንደምታውቁት። እሷ እሺ ብላ እንኳን እኔን መርጣ አብረን ብንኖር አያልቅም፣ ረጅም ነው ታሪኩና እዚህ ነገር ውስጥ እንድትገባ አልፈልግም። ነገ ልንጣላ እንችላለን። እኔና እሷ ሁሌ እንደተፋቀርን ሁሌ እንደተዋደድን ላንቆይ እንችላለን እና ከኔ ጋር ስንጣላ እንኳን የምትሄድበት ቤተሰብ፣ የሚያጽናኗት፣ አይዞሽ የሚሏት ቤተሰቦች ከጎኗ እንዲኖሩ እፈልጋለሁ እና ያን ነገር አታ ደግሞ እንድትኖር ስለማልፈልግ እኔ አስቤ አስቤ የደረስኩበት ነገር ምንድን ነው? ያው መለያየቱን ነው። ቤተሰብ ያልፈቀደው ነገር ያው መጨረሻው ብልሽሽት ስለሚል ማለት መጨረሻው ያምራል እኮ፣ እንዲህ ተቆራርጠው እኮ የኖሩ ጥሩ ህይወት እየኖሩ ያሉ እኮ አሉ። ግን እኔ ያው ለእናት የተለየ ፍቅር ያለኝና እኔ ከእናቴ ጋር ተቆራርጬ መኖር እንደማልፈልገው እንደማልችለው እሷም ያን ነገር እንድታደርግ አልፈልግም። ራስ ወዳድ መሆን ስለማልፈልግ በቃ ያለውን ነገር ለሜሪ ነግራትና ያው ለተወሰነ ጊዜ ይከብደናል። ፍቅር ከባድ ነው። በአንድ ጊዜ እንተው ስለተባለ ምንተው ነገር አይደለም። የተወሰነ ጊዜ ይከብደናል። ቤተሰቦቿ ግን እሷን አይረብሿትም ማለት ነው። በሰላም ስራዋን እየሰራች ትኖራለች። እሷ እንዳለችኝ ደግሞ እኔ እንዲሆን ስለማልፈልግ ነው።
ለቤተሰቦቿ እንደተለያየች ነግራ ከኔ ጋር ግን ሳትለያይ መሆኑን አልፈለኩትም። ምክንያቱም እውነት ይቆያል እንጂ መውጣቱ አይቀርም አይደለ? ልክ ሲታወቅ እኔ አንገቴን መድፋት አልፈልግም እና ያ ከሚሆን በቃ ከሚረብሿት ቤተሰቦቿም እየመጣች ነው። ለእሷ ደስታ ስል እንዳትረበሽ በመፈለግ ስል ይሄንን ውሳኔ ዛሬ ወስኜ ነው የመጣሁት። እነግራታለሁ። ምን እንደምትል እስቲ እናያለን። ሜሪ እንዴት ነሽ? ሰላም።
እንዴት ናችሁ? ሰላም ናችሁ? የዳጊ ኦፕተን family ዎች፣ የዳጊ family ማለት
Family ነው፣ ግን እስከ መቼ የሚለው ነገር የማይታወቀው።
ዛሬ እንኳን ማስቲካ
አይ ሙሉ ነው በለው እኮ፣ ለዛ እኮ ነው። ተይ አንቺ ወንድ ልጅ ኪስ ውስጥ አይገባም። የሚወጋሽ የሚቆርጥሽ ነገር ሊኖር ይችላል። እንዴት ነሽ?
ዳጊ እንዴት ነው?
ሰላም ነው። ክረምት ሲሆን እንዲህ ነው የምትሰሩት? ክረምት ሲሆን ሹሩባ ምናምን ቶሎ ቶሎ ላለመሄድ ነው።
ያስጠላል እንዴ ልፍታ?
የቡታ ጋዙ ክር ተመችቶኛል። ይሄ ቡታ ጋዝ አይደለም የቡታ okay፣ ሳይነከር በፊት ለካ ነጭ ነው ነው ይሄ ፈረስ artificial ነገር አልወድም ምናምን ትያለሽ።
እኮ ታዲያ በዊግ ሹሩባ እኮ ሹሩባ እንዲያምር እኮ ነው።
Okay
እንጂ
አይ ጥሩ። እንዴት ነሽ ታዲያ?
አሞኛል እኮ በእናትህ።
ምን ነው?
ጨጓራዬ።
እና ነገሩ ያው ሰሞኑ የሚያናድሩ ብዙ ነገሮች ስላሉ። እንዴት ነሽ? አዲስ ነገር አለ?
ምንም የለም አዲስ ነገር። ተጣላን እኮ።
ከወንድምሽ ጋር አልተረጋጋም? አሁን
መታኝ ይዞ በጥፊ።
ወንድምሽ መሆኑ ጠቀመው እንጂ ጓደኛሽ ምናምን ቢሆን ዱቄት ነበር ማድረገው።
ለጊ እያሾፍኩ መስሎኝ ነው።
አይ የምሬ ነው የምልሽ። ያው እንደ ወንድም መቆጣጠር መቆጣት ምናምን እኮ ያለ ነው፣ ግን እስከ ዱላ ድረስ እኔ አንዳንድ ወንድሞች ይገርሙኛል። የምር ቤት ላይ እህታቸው ከሌላ ወንድ ጋር እንዳትሆን እንዳትታይ ምናምን ይፈልጋሉ። እነሱ ግን ሌላ ቦታ በቃ ሌላ ሰው ናቸው። ደግሞ ወንድምሽን አይደለም እንደዚህ የምለው generally ነው።
ልክ ነው።
እና ተደብቀሽ ነው የመጣሽ?
ነው walk ላድርግ ብዬ ወጥቼ።
አይሻልም። አዲስ ነገር የለም? አላወራሻቸውም ምናምን?
አዲስ ነገር የለም።
እኔ ደግሞ በቃ እንደዚህ እንዲደብርሽ ስለማልፈልግ የሆነ ውሳኔ ወስኜ ነው ዛሬ የጠራሁሽ።
እሺ ምን ወሰንክ?
እምልሽ አጣብቂኝ ውስጥ ነው ያለሽው ምናምን እንቅልፍም እንዳልወሰደሽ ነግረሽኛል ምናምን እና አንዴ ለሚኖር ህይወት
ብቻ አይደለም፣ የሚገርምህ ቤት ውስጥ መቆለፍ ስላልቻሉ እንዳለ ቁም ሳጥኔን ቆልፈውት ልብስ እንኳን ይኸው ትናንት የለበስኩትን ልብስ ነው። ይህን ከላይ አግኝቼ የደረብኩት ትናንት የለበስኩትን ልብስ ነው። ቁም ሳጥኔን ቆልፎ ማለት ነው። የሆነ ሰዓት ላይ ተነስቼ ጠዋት ነበር ልወጣ ብዬ ቁም ሳጥኔን ልከፍተው ስል ተቆልፏል። ከዛ ሰራተኛውን ጠርቼ ማነው መኝታ ቤቴ ገብቶ እንደዚህ ያደረገው ስላት ወንድምሽ ነው ገብቶ ልብሶችሽን ምናምን የቆለፈው ጫማዎችሽን። ትናንት እንዳደረኩ እንደወጣ
ምንሽ እንደዚህ አልቀረም እንዴ? ድሮ ነው እኮ የቀረው እንደዚህ አይደለ? ሴት ልጅን ዘግቶ በጉልበት ምናምን ታይ ታይ
እንደዚህ ታውቂ መስሎኝ ትናንት የለበስኩት ልብስ ነው። በቃ ዘግቶብኝ ልብስ ማለት ችግር የለውም እኮ ልብስ መግዛት እችላለሁ፣ ግን ይሄን ያህል ነው ማለት እንዳልወጣ እንዳላገኘ ቆልፎብኝ ማለት ነው።
በጣም ነው የሚገርመው።
ምንሽ ምን እንዳደረግኩት ወይ እንዳደረግኳቸው አላውቅም።
አንተ አይደለም፣ ይሄ ሁሉ ጥፋት የኪዱ ነው። እሷ ለምን ይሄን ሁሉ ነገር እያደረገች እንደሆነ አልገባኝም።
ምን ብላቸው ነው ግን በዚህ ልክ?
ሱሰኛ ነው። እኔ የት እንዳየች አላውቅም። አታውቅም። እኔ እኮ ግራ ገባኝ እኮ። እኔ ቁጭ አድርጌ እኮ በጤነኛ አይምሮ ሁሉ ጠየቅኳት። ምን ሆነሽ ነው? አልወደውም፣ ደስ አይለኝም። በጣም የሰው ንቀት አለበት። ምን አድርጎሻል? የሰው ንቀት አለበት። እንደዚህ አይነት የሰው ንቀት አለበት። Family ያችን ውስጥ እንድንገባ አልፈልግም። አንቺ እኮ ምንም አይመለከትሽም አልኳት ሚሊዮን ጊዜ። ዛሬ ራሱ ደውዬ እግዚአብሔርን በጣም ነው የተናገርኳት። ክፉ ሴት ነሽ፣ እግዚአብሔር ደግሞ በመንገዶች አይቅኑሽ ብዬ ነው ያልኳት። እግዚአብሔር አይቅናት። እውነት እንደዚህ የሌለ ነገር አንተ በኢየሱስ ስም ለእነሱ የነገረቻቸው ነገር እኮ ታሪክ ነው። በቃ ይሄ ነው ብዬ ከምነግር በላይ።
ግን አሁን እናትሽ ምናምን እሺ ሊመስላቸው ይችላል። ወንድምሽ ግን ቢያንስ እንደዚህ አይቶ አያስታውቅም እንዴ? ሱሰኛና ሱሰኛ ያልሆነ ሰው እኮ እንዴት አይቶ
ሲጀመር በቃ እሱ ሆን ብሎ አሁን ራሱ ብሎኛል። ከዚህ በኋላ ቤት ውስጥ ባጣሽ አፈላልጌሽ ነው እንትን የምለው፣ ካገኘሁት ብሎኛል። ጥርሱን ነው የማራግፈው። እንደዚህ ነው ያለኝ። ማለት ኃይለኛ ነው ከቤት ውስጥ እሱ ኃይለኛ ስለሆነ።
አረ ከኛ በላይ ኃይለኛ የለም ሜሪ። እንዴ እቴትዬ ነው ወንድምሽ ስለሆነ ነው እንጂ እንዴ ስንት ህይወት ያየን ሰዎች ነን እኮ እንዴ። ከኛ በላይ ኃይለኛ ፊልም ላይ ያሉ actor ብቻ ገና ምልሽ እኔ አላቅም። ለሌላ ሰው ሊድሩሽ ፈልገው ይሁን ወይ እኔን አልፈለጉኝ ይሁን አላቅም፣ ግን ምንም ያለው ነገር ደስ አይልም። So እኔ
በጣም እየናፈከኝ ነው። በቃ እውነቱን ልንገርህ በጣም እየናፈከኝ ያለው ዳጊ።
በእኔ ምክንያት ይኸውልሽ ከቤተሰቦችሽ ጋር እንደዚህ እንድትኮራረፊ ምናምን አልፈልግም። ገባሽ? እነሱ ጋር እስከኖርሽ ድረስ በቃ እየሳቅሽ ደስተኛ ሆነሽ እንድትኖሪ ነው የምፈልገውና
አይ ግን እንደሆነ ታውቃለህ የኔ ማለት በጣም በቃ እግዚአብሔርን ነው የምነግርህ የባሰ በቃ እየናፈከኝ ነው እየመጣ ያለው። ማለት በቃ እኔ እንኳን ላቁም ቀርቶ ፍቅር ነው እየጨመረብኝ የመጣው።
እኔ ሳታውቂኝም እኮ ኖረሻል አይደል?
እኮ መፍትሄ ያገኝ።
አዎ እንግዲህ ከፈጣሪ ጋር ተማክሬ። አይ መፍትሄው በቃ አንዴ ነው እዚህ ምድር ላይ የምትኖሪ፣ ደስተኛ ሆነሽ ነው እንድትኖሪ የሚፈልገው። በእኔ ምክንያት ደግሞ ከእናቶችሽ ከወንድሞችሽ ጋር እንድትኮራረፊ አልፈልግም። ስለዛ እነሱም ደስ እንዲላቸው እንዳይረብሹሽ ስል በቃ መለያየቱን መርጫለሁ። ብንለያይ
እስቲ አጥፋ በእናትህ፣ አልገባኝም። ምንድን የምታወራው?
የለማ ሌላ አማራጭ ሜሪ፣ ከመለያየት ውጪ ምንም አማራጭ የለም። ሌላ
ስለ መለያየት ነው የምታወራው? እንድንለያይ ነው የምትፈልገው?
ለአንቺ ስል ነው ደስ እንዲል።
ለእኔ ስትል ምን? ለእኔ ስትል አርግ አልኩ። ምንድን ነው ባለፈው ያልኩ? ለእነሱ እንደተለያየን እንንገራቸው፣ እኔ እናንተ በድብቅ አብረን እንሆን አላልኩ?
አይ no no፣ እሱ አይሆንም።
አዎ ከናካቴው እንድንለያይ ነው የፈለከው?
እንዴ እውነት ሜሪ፣ እውነት ቆይቶ መሰማቱ አይቀርም።
እንደዛ ነው የምታስበው? እኮ እንደዛ ነው የምታስበው?
ማዘርሽ
እሺ፣ ችግር የለውም፣ አከብርልሃለሁ ምርጫህን፣ ችግር የለውም።
ይደብራታል።
እኮ አከብርልሃለሁ ምርጫህን፣ ችግር የለውም።
ገብቶሻል አይደል? እኔም ባይወዱኝም ደግሞ እኔ ወላጆችሽን እወዳቸዋለሁ። ሰው
ችግር የለውም፣ ምርጫህን አከብርልሃለሁ። ምን ችግር፣ መለያየት ነው የምትፈልገው ከእኔ አይደለ? ችግር የለውም።
ለአንቺ ደስታ ስል።
አየህ እነሱ ትክክል ነበሩ ማለት ነው። Any time በቃ ጥለኸኝ እንደምትሄድ ያውቁ ነበር ማለት ነው። እኔ ነኝ ስህተተኛ።
እኔ እንዴት ነው የምታስበው?
ኧረ በእናትህ አንተ ብቻ ነው
የማይሆን ነገራት አሁን ከኔ ጋር ከሆንን እኮ ምንም ይኸው በቃ ልብስም እንዳትቀይሪ እኮ እያደረጉሽ ነው አይደለ?
ችግር የለውም። በቃ መለያየት አላሳሰበኝም፣ እሱ አላሳሰበኝም።
ለምን ካሳደጉሽ ቤተሰቦችሽ ጋር ትኮራረፊያለሽ? ገብቶሻል?
ዳጊ ተው በቃ ምንም ችግር እኮ የለውም። በቃ መለያየት ስለሆነ መፍትሄው ይኸው እነሱ ፊት ንገርልህ።
አሁን እኮ ምን ሌላ ሁለት ምርጫ ታዳምጪ፣ ዝም ብሎ መናገር
በቃ አላዳምጥም። በቃ ችግር የለውም።
ሌላ መፍትሄ ምን አለ? ውሸት መፍትሄ አይሆንም። ገብቶሻል? ነገ አማቼ ለሚሆኑት እናት መዋሸት አልፈልግም። ተረዳሽ? እኔ እናቴን ስለምወድ እሷን ስለማልዋሽ የአንቺንም እናት መዋሸት አልፈልግም። ምክንያቱም የኔም እናት ናቸው። ተረዳሽ? በእርግጠኝነት እኔ ካጠገብሽ ዞር ካልኩኝ ይመስለኛል ሰላም ይሰጡሻል።
ችግር የለውም። በቃ ምንም ችግር እኮ የለውም ዳጊ። ይሄ ያንተ ስሜት ነው፣ ፍላጎትን ነው የነገርከኝ። እኔ ከቤት እንደዚህ እየሆንኩኝ በቃ እነሱ ትክክል ናቸው። ገባ? Any time አንተ ስትፈልግ እነሱ እንዲያደርጉሻል። እነሱ ምክንያት ከዚህ በፊትም እኮ እነሱ ነበሩ። ትናንት ከትናንት ወዲያ እነሱ ነበሩ።
የማይሆን ነገር አትናገሪ።
ትናንት ከትናንት ወዲያ እነሱ ነበሩ። ወንድሜ መጥቶ ትናንትና ሲያዋራ ነበር።
ለምን የዛን ሰዓት በቃ እንለያይ ለምን አላልክ? አየህ አንተ ስትፈልግ መተህ
እንደዚህ እንደሚያስጨንቁሽ መች አውቃለሁ።
ለምን ተዘጋጅተህ እኮ ነው የጠበከኝ። እንደምንለያይ እኮ የምነግርሽ ነገር አለ
ትናንትና እንደዛ disrespect እያደረገኝ አይተሻል አይደለ?
ከሱ ጋር ነው እንዴ የምትኖረው? ከኔ ጋር ነው እንጂ የምትኖረው ከሱ ጋር ነው የምትኖረው?
እኮ አንቺ እምቢ አልሽ እኮ።
ቤተሰቦቼ ቤት ገብተህ ነው እንዴ የምትኖረው?
እምቢ አልሽ እኮ።
አንተ ቤተሰቦች ምንድን ነው
ቀለበት ላደርግልሽ እምቢ አልሽ። ሽማግሌ ልላክ እምቢ አልሽ።
በቃ ችግር የለውም።
እንዴ ምንድን ነው ከዚህ የተሻለ አማራጭ አለ? ልቆይ ላጥና አልሽኝ። የተለየ ባህሪ አዲስ ባህሪ እንዳመጣኝ ገብቶሻል አይደለ? አንቺ ደግሞ መፍትሄ ብለሽ
ወይኔ ጉዴ፣ ወይኔ ጉዴ!
ምንድን ነው ይሄ ልጅ ግን አይፈታም።
ወይኔ ጉዴ! ወይኔ ጉዴ! ምንም ነገር ቢልህ ምንም እንዳትል፣ ለኔ ብለህ ትወደኛለህ አይደለ? ለኔ ብለህ
ከዚህ ጋር እንትን አትበይ አንቺ።
ሰው የሚል እንደ አሰማም እንደ ቆይ ቆይ አናግሪኝ። እሱ ነው ማውራት የምፈልገው። ቆይ ላውራው ላውራው።
ንገረኝ፣ ምንድን ነው? እሺ ቆይ
ትናንት እንዳታገኛት ብዬው ነበር አይደል? አሁን ለምንድን ነው የተገናኘች? ለምን ቤት ጥለሽ ወጣሽ?
እኔ አይደለም እንትን አይደለም እኮ ይሄ
ልብስ እንዳትቀይሪ ቆልፌብሻል ነበር እንዴ?
ኧረ አይደረግም እንደዛ ራሱ brother። እንዴ ትልቅ ልጅ ነች፣ 18 ዓመት አልፏታል እኮ አይደለ? ቤት መዝጋት ምናምን አስፈላጊ ነው?
ሂጂም ካልከኝ አክብሬ እሄዳለሁ። እሺ እሄዳለሁ እኮ። አንድ ነገር ልንገርህ፣ አንድ ነገር በእግዚአብሔር።
እሺ ምንድን ነው
ማውራት ነው የምትፈልገው? Normal ነው። ይኸው እኔ ዞር ማለት እችላለሁ፣ ችግር የለውም። ዳጊ በተረጋጋ መንፈስ እኮ በተረጋጋ መንፈስ አውራ።
ችግር የለውም እሺ ችግር የለውም
እኮ ተመልሼ እመጣለሁ።
ሂጂ በቃ ሂጂ።
ችግር የለውም።
እያየንሽ ሂጂ በቃ። እንዳታገኛት ያልኩህ እኮ የቀልድ አልነበረም አይደል? ትናንትና
እሷ ነች የመጣችው፣ እኔ አይደለም የሄድኩት።
እንዴ
ምንድን ነው አንተ በጉልበት እንዴ? ምን ሆነ ነው? እሷ
በቃ እንዳታዋራት ካልኩህ እንዳታዋራት ነው። ወንድሟ ነኝ እኮ አይደል? ስለዚህ እንዳታገኛት ካልኩህ እኮ እንዳታገኛት ነው።
ኧረ ተው፣ እንደዚህ አታርገኝ፣ ተው።
እሺ ምንድን ነው የፈለግከው አሁን? ቆይ ከኛ ጋር መጣላት ነው የፈለግከው? ጸብ ነው የፈለግከው?
እኔ ወንድሟ ባትሆንማ እስከ ጥግ አስኬድህ ነበር እኮ፣ ገብቶሃል አይደለ? ወንድሟ ስለሆንክ ነው ዝም የምልህ። እንደዚህ እየናቀኝ አታወራኝም። ወንድሟ ብትሆን ገብቶሃል አይደል?
እሺ እኮ እና አሁን ምንድን ነው የፈለግከው? እሺ በቃ እና እወጣለሁ ብለኸኛል ነበር ነው ትናንትና።
ምንም አልፈለኩም።
ድጋሚ እንዳላገኝ አላልኩም?
ምንም አላልኩም። እኔ እኮ የተናገርኩት ነገር የለም አይደል?
ስለዚህ አሁን ጸብ ነው የፈለግከው ነው ምንድን ነው የፈለግከው? ቆይ አልገባኝም።
ኧረ ተው እንደ እኔ ወንድሟ ነህ፣ አልጣላም ካንተ ጋር ወንድሟ ነህ
እኮ። ስለዚህ እሺ አሁን ምንድን ነው ተዋት ማለት ተዋት ነው። አማርኛ እኮ ነው። አንድ ቀጥታ አማርኛ ነው ያወራነው አይደል? ስለዚህ ለምንድን ነው ማተዋት?
ምንድን ነው እንዴ?
ተዋት ብዬ ትናንትና የነገርኩህ እኮ ይቀልዳል። ከዚህ በኋላ አጠገቧ እንዳትደርስ።
ፈተናይ ብዙ አልፈሃል ቻል ጀግናይ፣ ሰርክ አዲሴ ፈተናይ ብዙ አልፈሃል ቻል ጀግናይ።